የመንግስት ኮሙኒኬሽን አገልግሎት ዛሬ በተለያዩ ወቅታዊ ጉዳዮች ላይ የሰጠውን መግለጫ ነው የምናገኘው።
አገልግሎቱ በመግለጫው መንግስት በተለያዩ የሀገሪቱ አካባቢዎች እየወሰዳቸው ከሚገኙ የሕግ ማስከበር እርምጃዎች ጋር በተያያዘ በመንግስት መዋቅር ውስጥ ሆነው አላግባብ የሚንቀሳቀሱ የጸጥታ ኃይሎችን ጨምሮ በሕግ እንዲጠየቁ እያደረገ ነው ብሏል።
እንዲሁም ከ27ቱ የአውሮፓ ህብረት አባል ሀገራት የተውጣጡ የፖለቲካና የደህንነት ጉዳዮች ኮሚቴ አባላት አምባሳደሮች አዲስ አበባ መግባታቸውን በመጠቆም በቆይታቸው ህብረቱ በኢትዮጵያ ሰብአዊ ድጋፉን ሊያጠናክርባቸው በሚችሉ ጉዳዮች ላይ እንደሚመክሩም አስታውቋል።
እነዚህንና ሌሎችም ወቅታዊ ሀገራዊ ጉዳዮች የተዳሰሱበትን የመንግስት ኮሙኒኬሽን አገልግሎት መግለጫ የተከታተለው አለማየሁ አድማሱ ነው። ዝርዝር ዘገባውን እንደሚከተለው አሰናድቷል።
የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው በሁሉም የአውሮፓ ህብረት አባል ሀገራት የፖለቲካና የደህንነት ጉዳዮች ኮሚቴ አምባሳደሮች አዲስ አበባ መግባታቸውን ገልጿል። ይህንን ተከትሎም ህብረቱ የሰብአዊ ድጋፎችን ከትግራይ ክልል ባሻገር በሌሎችም ሰብአዊ እርዳታን በሚጠብቁ የሀገራችን አካባቢዎች ላይ ለማዳረስ እንዴት ማገዝ እንደሚችል ይመክራል ተብሎ እንደሚጠበቅ አስታውቋል። ከዚህ ባሻገር ህብረቱ የፖለቲካና የደህንነት ጉዳዮች ኮሚቴ አባላት ጋር የሚኖረው ምክክር በህዝብ እንደራሴዎች ምክር ቤት በሽብርተኝነት ከተፈረጀው የህወሓት ቡድን ጋር በተያያዘ ያሉ ብዥታዎችን ለማጥራት ይረዳልም ተብሏል። ከዚህ ባለፈ ቡድኑ በአማራና በአፋር ክልሎች ፈጽሟቸዋል የተባሉ የሰብአዊ መብት ጥሰቶችን ገለልተኛ በሆነ መንገድ ከኢትዮጵያ መንግስት ጋር በጥምር እንዲጣራ ንግግር እንደሚደረግም ነው አገልግሎቱ በመግለጫው የጠቆመው።
ዓለም አቀፉ ማህበረሰብ ትክክለኛውን መረጃ እንዲያገኝ ለማድረግ ይሄ በመንግስት በኩል ጥያቄው የሚቀርብ ይሆናል ማለት ነው። በኢትዮጵያ መንግስት በኩል የሚነሱት እነዚህ ጥያቄዎች ደግሞ አሁን ከ2 ሳምንት በኋላ የአውሮፓ ህብረት የሚኒስትሮች ምክር ቤት ጉባኤ ይካሄዳል። እዛ ላይ ዋና አጀንዳ ሆነው እንዲታዩ ለማድረግ እና በተለይ ደግሞ ከሰብአዊ ድጋፍ ጋር በተገናኘ ህብረቱ ሲያደርጋቸው የቆዩትን የተለያዩ ድጋፎች ማጠናከር እንዲቻል፣ ከዛ ባሻገር ደግሞ በጥምር ምርመራዎች እንዲካሄዱ ለማድረግ የሚነሱት አጀንዳዎች የዚህ የምክክሩ አንዱ ሀሳብ እንዲሆኑ ለማድረግ አሁን የአምባሳደሮቹ ቆይታ ምቹ ሁኔታን ይፈጥራል።
በሌላ በኩል መንግስት በተለያዩ የሀገራችን ክፍሎች እያካሄድሁ ነው ባለው የህግ ማስከበር ስራ ሊፈጸሙ የነበሩ የሽብር ጥቃቶችን ከማስቀረት ጀምሮ በህገ ወጥ የገንዘብና የጦር መሳሪያ ዝውውር ላይ ከክልሎችና ከመላው የጸጥታ ኃይሎች ጋር በመቀናጀት ውጤት የተገኘበት ስራ ሰርቻለሁ ብሏል። በዚህ ሂደትም በመንግስት መዋቅር ውስጥ ሆነው አላግባብ የሚሰሩና ህብረተሰቡን ያማረሩ የመንግስት አካላት ላይ እርምጃ እየተወሰደ መሆኑንም ከመግለጫው ሰምተናል።
አላግባብ ደግሞ የሚንቀሳቀሱ የጸጥታ ኃይሎችን ሊያጋጥሙ ይችላሉ እና እነሱም ላይ ተከታትሎ እርምጃ የመውሰዱ ተግባር ጎን ለጎን ቀጥሏል። እነሱን ተጠያቂ ማድረግ፣ ወደ ህግ እንዲቀርቡ ማድረግ እና ተገቢው ፍትህ እንዲያገኙ ለማድረግም፣ ከዛ ባሻገር ደግሞ በየደረጃው የሚገኘውን የመንግስትን የመዋቅርንም እንደዚሁ የማጽዳት፣ አላግባብ በሙስና ስራ ላይ የተሰማሩ፣ ዝርፊያ የፈጸሙ፣ ዜጎችን በማንገላታት አግባብ ያልሆኑ ተግባራትን ሲፈጽሙ የነበሩ አካላትን እንደዚሁ የመንግስት መዋቅሩን እያጸዳ ጎን ለጎን የህግ የበላይነት የማስከበሩ ስራ የዚሁ አካል ሆኖ ነው ሲከናወን የቆየው።
ይህ በእንዲህ እንዳለ ህዝብን ከህዝብ ጋር የሚያጋጭ እንዲሁም የሀገር ሉዓላዊነት አደጋ ላይ የሚጥሉ መረጃዎችን በማሰራጨት የተጠረጠሩ ግለሰቦች ላይም መንግስት እርምጃ እየወሰደ መሆኑን ሚኒስትር ዴታዋ ሰላማዊት ካሳ ተናግረዋል። ከዚሁ ጋር በተያያዘ ታዲያ በህግ የሚፈለጉ ተጠርጣሪዎች በቁጥጥር ስር የሚውሉበትን አግባብ አንስተን የጠየቅናቸው ሚኒስትር ዴታዋ ዝርዝር መረጃ ከመስጠት ተቆጥበው በቅርቡ በዚሁ ዙሪያ የሚመለከታቸው አካላት መረጃ ለህዝቡ እንዲሰጡ እናደርጋለን ብለዋል።
ከሰብአዊ መብት አያያዝ ጋር በተገናኘ፣ ዜጎች ለህግ የሚቀርቡበት አግባብ ጋር በተገናኘ ተገቢ ያልሆኑ አሰራሮች ሲያጋጥሙ መንግስት የተጠያቂነት እርምጃውን እስከ ጸጥታ ኃይሉ ድረስ የሚተገብር ይሆናል ማለት ነው። ስለዚህ ዝርዝር መረጃዎቹን ደግሞ በቅርቡ የጸጥታ አካላቱ ይህንን ጉዳይ ይዘው እየሰሩበት ያሉት፣ ምርመራውን እያከናወኑ የሚገኙት የጸጥታ ኃይሎች መረጃዎቹን ለህዝቡ በዝርዝር እንዲያቀርቡ የምናደርግ ይሆናል።
ሌላው በመግለጫው የተነሳው ደግሞ ሰብአዊ ድጋፍን የሚመለከት ሲሆን ክልሎች በሚያቀርቡት የድጋፍ ጥያቄ መነሻነት መንግስት ከዓለም አቀፍ አጋር ተቋማትና የተለያዩ ረጂ ድርጅቶች ጋር በመተባበር ምንም እንኳን ሰብአዊ ድጋፎች በቂ ባይሆኑም ድጋፉን ቀጥሏል ተብሏል። እስካለፈው ግንቦት 26 2014 ዓ.ም ድረስም በአማራ ክልል በጦርነቱ ሳቢያ ለተፈናቀሉ ወደ 11 ሚሊዮን ለሚጠጉ ወገኖች ድጋፍ ሲሰጥ የነበር ሲሆን አሁንም ከክልሉ አዲስ መልክ በቀረበ የድጋፍ ጥያቄ መሰረት ወደ 775 ሺህ ለሚሆኑ ዜጎች ከ11 ሺህ ሜትሪክ ቶን በላይ የአስቸኳይ የምግብ ድጋፍ ተደርጓልም ተብሏል።
በተጨማሪም በሰሜን ወሎና በዋግ ኽምራ ዞኖች ምንም እንኳን አቅርቦቱ አሁን መሻሻል እንዳለበት ጥያቄዎች ቢቀርቡም ከቤት ንብረታቸው ለተፈናቀሉ ከ128 ሺህ በላይ ለሚሆኑ ዜጎች 483 ሜትሪክ ቶን የምግብ ድጋፍ መደረጉን በመግለጫው ተነግሯል። በተመሳሳይ በኦሮሚያ ክልል በጉጂ ዞን በግጭት ሳቢያ ለተጎዱ ወደ 200 ሺህ ለሚሆኑ ወገኖች 1371 ሜትሪክ ቶን የምግብ ድጋፍ የተደረገላቸው መሆኑን አድምጠናል። በአፋር ክልልም እንዲሁ በመጠለያ ጣቢያዎች ላሉና በጦርነቱ ለተፈናቀሉ ከ630 ሺህ በላይ ለሚሆኑ ወገኖች 19500 ሜትሪክ ቶን የምግብ ድጋፍ ተደርጓል ተብሏል። ከምግብ ድጋፉ ባሻገር ሌሎች አስፈላጊ ቁሳቁሶችም እየቀረቡ እንደሚገኙ የተመላከተ ሲሆን በትግራይ ክልልም ከዓለም አቀፉ ረጂ ተቋማት ጋር በመተባበር 86700 ሜትሪክ ቶን ምግብ በየብስ ተጓጉዞ መድረሱን እንዲሁም በአየር ትራንስፖርትም ሌሎች ድጋፎች እየቀረቡ እንደሚገኝ መንግስት አስታውቋል።
በአየር ትራንስፖርት ያልተቋረጠ ድጋፍ እንዲደርስ ለማድረግ እየተሰራ ነው የሚገኘው። በተለይ ደግሞ ይሄ የመድኃኒቶችንና የሕክምና ቁሳቁሶችን የሚመለከት ነው። 216,000 ኪሎ ግራም የሚሆን የመድኃኒትና የሕክምና ቁሳቁስ ወደ ክልሉ እንዲገባ ለማድረግ ተችሏል እስካሁን ባለው ሁኔታ። ዓለም አቀፍ የአጋር ተቋማት ደግሞ የሚያደርጉት ድጋፍ ከዛም ባሻገር ነዳጅንም ይመለከታል። የነዳጅ ድጋፉ ባለፉት 2 ወራት ብቻ ያለውን ስንመለከት በየብስ ተጓጉዞ ወደ ክልሉ የሚገባው ማለት ነው ከ782 ሺህ ሊትር በላይ ወደ ክልሉ በየብስ ተጓጉዞ ነዳጅ እንዲገባ ለማድረግ ተችሏል ማለት ነው።